Platform ኦች በጣም ጠቅሟል። ሀሳቦችን ለማጋራት በሀገር ጉዳይ ላይ፣ በአንድነት ጉዳይ ላይ፣ በሰላም ጉዳዮች ላይ እና የሚያሻግሩ ሀሳቦች ላይ ሀሳቦችን ይሰጣሉ። እና እንዲሁ ዝም ብሎ ከቴሌ አንጀምርም መቼም እና እስኪ ወደኋላ መለስ ብለው አንዳንድ background ኦትን የሚያጫውቱን እስኪ።
እሺ፣ እንግዲህ ያው ጉባለች ኢትዮጵያ የሚዲያ ላይ የምጠቀምበት ስም ነው። ከዛ በፊት አቤ ቶክቸው ላይ፣ ሀቅና ሳቅ ላይ እንደዚህ ባይደን ተቃጠለ የሚል ነበር ስሜ ማለት ነው። እነሱ ያው የራሱ የሆነ እንትን አለው ዞሮ፣ ነገር ግን እኔ ስለሺ ቢተው እባላለሁ። የተወለድኩት ደግሞ ምስራቅ ጎጃም ደጀን ወረዳ ሀገረ ሰላም ቀበሌ ይባላል ማለት ነው። ስለዚህ እዛ ላይ እንግዲህ እንደ ማንኛውም ሰው እዛ ተወልዶ በእረኝነት እንደዚህ ቤተሰብ ሳገለግል ከቆየ በኋላ ከዛም ቤተ ክህነት ትምህርት ተማርኩኝ። ቤተ ክህነት ትምህርት ደግሞ እየተማርኩ ያለ ከ1992 ጀምሮ ዘመናዊ ትምህርት ጀመርኩና double እንደዚህ ምናምን በሚል 10ኛ ክፍልን በ6 ዓመት አካባቢ እንደዚህ ነው የጨረስነው normally። ከዛ በኋላም 96 እና 97 በነበረው ሀገራዊ የፖለቲካ ንቅናቄ ውስጥ እኛ ህጻናት ብንሆንም ገብቼ ነበር ማለት ነው። እና ደጀን ላይ መኢአድ የመላው ኢትዮጵያ አንድነት ድርጅት የሚል ነበር። እሱ ሲዋሃዱ ደግሞ ያው ቅንጅት ሆነና በዛ ላይ ከፍተኛ አስተዋጽኦ አድርገናል ማለት ነው። ነገሩን ሳናቅም ቢሆን ከውጭ ላይ እኛ የእውነት መስሎን የተጻፈው አንቀጽ 30 መሰረት በማድረግ መናገር መደራጀት መብት ነው በሚለው ጀምሮ ሀሳብን ሁሉ በነፃነት እንገልጻለን እያል እኔ normally ራሴን በራሴ የሚያስተማርኩበት ሁኔታ ስለነበር ሆቴል ላይ ሆኜ እንደዚህ ሊስትሮም እየሰራው ነበር መማረውና ማለት ቆራጥነት ነበር። ወደኋላ የሚጎትተኝ እንደዚህ ነው እያለ የሚያስፈራራም ሰው ቤተሰብ ስላልነበር በራሴ ወደፊት ገፍቼ የሄድኩበትና ብዙ ነገሮችን ተጽዕኖ ያፈራሁበት፣ በጣም ብዙ የመናገር ግጥሞችን የመጻፍ፣ በማይክ እንግዲህ እንደዚህ የመናገርና ብዙ ሰዎች ላይ ተጽዕኖ እንትን እያለፉ ስንመጣ የሆነ ወቅት ላይ ያ ምርጫው ምኑም እንደዛ ተካሄደና ነገሩ ተጠለፈ። ከተጠለፈም በኋላ እንደዚህ እየበታተኑ መምታት ጀመረ ኢህአዴግ ማለት ነው። ያንን በሚያደርግበት ሰዓት ላይ አመፅ ምናምን በየትምህርት ቤቶች እንደዚህ እየተደረገ ነበረ። እሱ ነገር ሲሆን ደግሞ እኔ አልወድም አመፅ እና ሁሉም እኔም በጥቁር መዝገብ ላይ ከያዘኝ በኋላ ነገር ግን አመፁን ይጠበቃል እየተባለ ቀሚስ ቋጥሮ ተላከለት ለደጀን ለጎጃም በር ሁለተኛ ደረጃ ትምህርት ቤት እየተባለ ምንም ነገር ግን መሆን የለበትም። እኔም ብዙ ተጽዕኖም ስለነበረኝ ያለን ንብረት አልበቃን ብሎ ባለን ላይ ተቸገርን ብለን ሌላ ተጨማሪ ነገር እየጠየቅን ያለውን ማበላሸት ያለውን መጉዳት አያስፈልግም። ነገር ግን ሕዝብንም ሀገርንም የሚበዘብዙት ሰዎች ናቸው። እንደዛ አይነት ስራን የሚሰሩ ሰዎች ላይ እርምጃ መውሰድ ካስፈለገ በሱ መልኩ መነጋገር ልንችል እንችላለን እንጂ አንድ ትምህርት ቤት፣ አንድ አምቡላንስ፣ አንድ መስተዋት ላይ ድንጋይ ቢወረወር መጀመሪያን የሚወረውረውን ሰው እርምጃ ወሰዱበት የሚል condition ነበር። በዚች ምክንያት ያው ሳልመታ ተረፍኩ ማለት ነው።
በጣም ደስ የሚል ነገር ነው። እኔ በእውነት ለመናገር ይሄ በጣም ትልቅ ነገር ነው። እነዚህ ሰላማዊ ትግል ወይም ትግል በአጠቃላይ መምረጥ መቻል አለበት። አምቡላንስ ተመቶ፣ ትምህርት ቤት ተመቶ፣ ጤና ተቋማት ወድሞ በጣም ብዙ ብዙ ነገሮች አሉ። እኔ ደጀን ላይ የማነሳቸው አንድ ሁለት ጥያቄዎች ይኖራሉ ወደ በኋላ ላይ፣ ግን ማስተማሪያ ስለሆነ ለወጣቱም ትምህርት እያስተላለፍን መሄድ አለብን። ይሄ ፕሮግራም አንዱ ነገር የተለያዩ ሰዎች ናቸው የሚከታተሉንና እንግዲህ ቅድም ሲያነሱ በጣም ደስ ያለኝ ክፍል እንደው ሊስትሮም እየሰራው ተምሬ ብሏልና በጣም በጣም ትልቅ የሚያበረታታ፣ ሁላችንም በትምህርት ዓለም ስንመጣ የተለያየ ነገር እየሰራ ነው ምንም እያሉ ነው የሄድ ነው እና አሁን ደግሞ ያሉበትን ደረጃ አውቃለሁ። ከራሱ አልፎ ሌሎችንም የሚያግዙበት የተሻለ አቅም ላይ እንዳሉ አውቃለሁ እና ይህንንም እንደው ጽናት ምን ይላሉ? በምን መልኩ እንደው ገነቡት?
አዎ።
ምንስ መልእክት ያስተላልፋሉ እንደው ለትውልዱ? ብዙውን ጊዜ ያለመስራት ነገር እንደዚህ አይነት ነገሮችም ስላሉ ነው።
ትውልዱ እንግዲህ ነገሮችን የኔ ብሎ በእኔነት ስሜት በቃ ጥገኝነት እንትን ማለት የለበትም። በእኔነት ስሜት መንቀሳቀስ አለበት። አሁን እኛ ጋር ያለው ነገር ምንድን ነው? በሀሳብም በኢኮኖሚ በምንም ጥገኛ ሆኖ የመቀጠል አይነት፣ ብዙ ጊዜ እንደዚህ የተበደሉ ሰዎች የመጠንከር አይነት አቅም አላቸው። እኔ አሁን ቤተሰብ ላይ ብትለይ እንግዲህ የፈጣሪ ቸርነት ሆኖ በቤተሰብ ብዛት ስድስት ወንድሞች አሉ በቁጥር እና ይሄ አይደለም በብሔር በሃይማኖት እየሄድን የምንገባበት፣ በቤተሰብ እንኳን እኔ ቤተሰብ ለቁጥር አሉ እንጂ እኔ ጋር እንዴት ዋልክ እንዴት አደርክ የሚለኝ ሰው የለም። ጉባለች ኢትዮጵያን የዳረው ሰው የለም፣ የኳለው ሰው የለም፣ ያስተማረው ሰው የለም። ጉባለች ኢትዮጵያን አሁንም የት አለ ብሎ የሚለው የለም። ጉባለች ኢትዮጵያን አሁን ላይም እንኳን even if እኔ ታሪክ እንግዲህ ለምን እንድትማሩበት ነው። ጎጃም ላይም ስላለው ነገር ስናወራ አልተዳረም፣ አልተኳረም፣ አላስተማርነውም የተባለ ሰው ባይተዋር ሆኖ እንደ ስደተኛ ያለን ሰው የመጨረሻም ልጅ አካባቢ አንድ ልጅ ነው ያለችው፣ እኔ ነኝ የመጨረሻው ከዚህ። ስለዚህ ያንን ሰው ሳያማክሩ አባት ሳይሞት በቁም የመሬት ውርስ ወርሶ ደብተሩ ላወጥቶ የተቀመጡበት ሁኔታ ነው ያለው። እንግዲህ ወንድማማች እንኳን ይህን ያክል ነው እየተካካደ ያለው። ይሄ ታሪክ እኔ ጋር ያለ ነው። እንግዲህ እኔ አሁን በኋላ ላይ ስሰማ ቢያንስ እሱን እስኪ እንጠይቀው ለቃል እንኳን አልተባለም። አይ እሱ ሀብታም ነው በቃ እዛ ላይ ምን አስተዋጽኦ አደረጋችሁ ምናምን የሚል የለም። ተጨማሪ መንግስት በሰጣቸው መሬት ላይ ተጨማሪ መሬት አድርገው አባታቸውን በቁም አባታችን በቁም አናዘው የቁም ውርስ ተቀብለው ደብተር አሰርተው ተቀምጠዋል። ይሄን አዎ እኔ የለውም ማለት ነው።
እንደ ጨዋታ ውስጥ የለም።
እና እዚህ ጋር የምናየው ምንድን ነው? እኔም እስኪ ፈጣሪ ለመስጠት እንጂ ለመቀበል እጄን እንትን እንዳትል ሰጪ አድርገኝ እያልኩ ከእግዚአብሔር ጋር ሁልጊዜም ስለምል እሱም እሱ ብቻ ያለኝ ሰው ነኝ ማለት ነው። እሱ
በራስ መንገድ የሚሄድ ነገር ነው። እንደው ወደ ደጀን እንምጣና ምናልባት ባለፈው የደጀን ፖሊስ አዛዡና ምክትል አዛዡ ተገደሉ እንደሚታወቀውና በጣም በሚያሳዝን ሁኔታ በቅርብ ጊዜ ማለት ነው።
ኩራር ታች በረሃው ላይ ለአሰሳ ምናምን እንደሄዱ በዛው እንደዚህ መቷቸው ማለት ነው።
እና እንደው ይሄ ነገር እንደው ከዛችሁ እንነሳ ብዬ ነው፣ እየሰፋን መሄድ ይችላል። እንደው ሌሎች ቦታዎች ላይ ያለው ነገር ከማየታችን በፊት የፖሊስ ስራ አይታወቅም ወይ? በተለይ ደግሞ ሲሄዱ የነበረው ትምህርት ቤት ፈተና ነበር በወቅቱና ያንን ለመቆጣጠር ደርሰው ሲመለሱ ነው የሚባለው ነው ሲሄዱ ነው እንደዛ ያጋጠመውና ምንድን ነው እሱ እስኪ አጠቃላይ ዙሪያ መለስ የፖለቲካ
አሁን በዚህ በዘረኝነት በአመፅ የሆነ ግጭት ወከባ በሚፈጠርበት ሰዓት ላይ አንድ ሰው ሁሉ አትራፊ የሚሆነው አቅምም ያለው ሳይፈጠር ማስቆም ነው። ከተፈጠረ በኋላ እንዴት ይሄዳል ከተባለ ሁሉም የራሱን የግሉን ነው እንጂ የሚወጣው የመጀመሪያ ስለተነሱበት ሀሳብ አይደለም። አሁን እዚህ ጋር ሲባል ፖሊሶች የተገደሉ እንደዛ ሲባል የግል ቂም የነበረ በተለያዩ መልኩ የመናናቅ በምን በምን ከመስሪያ ቤቶች ላይ ባሉት ስትነሱ ስልጣን ለኔ ይገባኝ ነበር ከሚል ተነስቶ ያንን ክፍተት እንኳን ያንን የግል ምንድነው ሰይጣናዊ ቅናት መሰረት በማድረግ ያ ሰው እንዲጎዳ ነገሮችን የማመቻቸት ስራ አለ፣ አሳልፎ የመምታት ብዙ ጊዜ አሁን የቅማንትና የአማራ ተብሎ ከ2008 ጀምሮ እስከ 2011 ድረስ እዛው ነበርኩኝ። የትግራይና አማራ ተብሎ የተነሳውን ወከባ አይቻለሁ እዛው ቦታው ላይ ስለነበር ስሙ ያ ይሁን እንጂ ሰዎች ግን የሚጎዳዱት በንግድ ውድድር ውስጥ ያሉ ሰዎች፣ በትምህርት ውድድር ውስጥ ያሉ ሰዎች፣ በስልጣንም ላይ ደግሞ በኃላፊነት በምን የሚቀናኑ ሰዎች ያንን ነው የሚበቃቀሉት። የሚላከከው የሚሳበበው ግን ከዚህኛው መጀመሪያ ላይ ተነሳ ከተባለው ጋር ነው። እና ደጀን ላይም ስንሄድ ትክክለኛ ዓላማውን ይዞ አንደኛ ሰብሳቢ የለውም፣ ሂደቱ በሙሉ ኃላፊነት ሊወስድ የሚችል ሰው የለም። ነገር ግን ይሄ ሰበብ እንደተፈጠረለት ተጠያቂነት እስከናንድያው አይመጣም። ተጠያቂነት ስለማይኖር የጋጠ ወጥነት የብልግና ነገር በሙሉ ወደ ፊት ወጥቶ ያ በድብቅ ተይዞ በሕግ ተሸብቦ ተሸፍኖ ተቀምጦ የነበረው ነገር ነው እየተፈታ ከውስጥ ያለ የክፋት ስራ እየታየ ያለውና በዛ መልኩ እንደ ሀገርም እንደምንም ሳይሆን ያንን ነገር በመምታት ሌሎች ወስደው አሁን የሰዎችን ጥቅም ልማት አይዘገብም። እንደምታዩት እነዚህን ፖሊሶች አንድ ሽፍታ ሊገላቸው ይችላል። እዛን የሀገር ሰላም ላይ አንድ ቀን 20 ፖሊስ አንድ ሰው እንደዛ የሚገልበት ነበር። ሊያድን የሄደ ፖሊስ በሙሉ አይመለስም፣ ይመታል ነበር። ያ ሁሉ ሲሆን ግን ለዚህ አይዘገብም። ለምን? እዛ ጋር በሄዱበት operational ስራ ላይ ነው የተፈጸመው። እንደ ሀገር ለሀገር ችግሩ አይነገረውም። ስለዚህ እዚህ ላይም አንድ ሰው ሊመታቸው ይችላል፣ ወይም እዛ ጋር የተፈጠረ ሙሉ ነገሩ ስላልተነገረን የተፈጠረው ወከባ ችግር ሊፈጠር ይችላል። እነዛ ሰዎች ተመቱ። ከተመቱ በኋላ ሲነገር ምንድን ነው ይሄ ነገር የጎለው ከተባለ ይህን የሚያወሩ አካላት በመንግስት ላይ የተቀመጡ አካላት፣ በጸጥታ ማስከበር ላይ የተቀመጡ አካላት እውነታውን ትተው ለባለጌዎች እንዲያድሩ፣ እንዲፈሩ፣ እንዲሸማቀቁ፣ እንዲሸሹና ህዝብን የሚያገለግለው የሚሰበስበው እንዲያጣ የህግ አካላት እየላሉ የባለጌዎች ስራ ደግሞ እየሰፋ እንዲሄድ ለማድረግ ነው። ይሄ ዞሮ ዞሮ የዚህ ነገር መነገሩ ምንድነው ምን ጥቅም ያመጣል ከተባለ ለነዛ ሀገራችንን ለመጉዳት፣ ህዝባችንን ለመበተን፣ ህዝባችንን ለማሰቃየት ከተዘጋጁት ሰዎች ውጪ ለህዝቡ ለሀገሪቱ ምንም የሚጠቅመው ነገር የለም። እና ያንን ነገር እኔ እንደ ፖሊስ ላይም እዛም ቦታ ላይ አሁን ባለፈው የሞት የብልጽግና ምክትል ሰብሳቢ እና ሌሎች ቦታ ላይ ባለስልጣናት ሲገደሉ የምናየው ነገር ሰብሳቢውን በመምታት ተሰብሳቢው እንዲበተን መንጋው እንዲበተን ለማድረግ የሚደረግ ጥረት ነውና አማራ ክልል ላይ በተለይ አሁን ጎጃም አካባቢ ላይ ያለውን ነገር በጠቅላላው ስናየው የመጨረሻው ሀገሪቱ ላይ ይደረጋል የተባለው የክፋት ሴራ ሁሉ ተደርጎ ተደርጎ የመጨረሻው ደረጃ ላይ ነው አሁን ያለነው። የመጨረሻ ያንን ህዝብ ብዙ ቦታ ሲነገድበት ነበር የአማራ ህዝብ እየተባለ አሁን በዛ አላዋጣ ሲል ራሱን በማጥፋት፣ አድናለሁ እያሉ በመግደል፣ እሰጥሃለሁ እያሉ በመቀማት፣ ራሱ ላይ ችግሩን ሁሉ እዛው ህዝቡ ላይ በማድረግ፣ እዛው ወዲያ ያወሩትን ነገር ያደረጉትን ነገር በሙሉ እዛው ህዝብ ላይ አምጥተው ህዝብን እያሰቃዩበት ያለና እግዚአብሔር ይመስገን ያው አማራ ክልል እንደ አማራ ክልል ነበር እቅድ የታቀደው። ነገር ግን አሁን ያለችው ጎጃም በተለይ በምዕራብ ጎጃም አካባቢ ላይ ነው ትንሽ እንደዚህ አይነት
ሚዲያና እርሱ በጣም ሚዲያም በደንብ ይከታተላሉ። ሚዲያውንና ሚዲያ ላይ ማህበራዊ ሚዲያ ላይና ሜዳው ላይ ያለውን ነገር እስኪ ንገሩን። አሁን ሚዲያው ላይ እንደሚታየው እንግዲህ በጣም በቃ በጣም ብዙ ይላሉ። ህዝቡ ጋር ህዝቡ እንዴት ነው እየኖረ ያለው? እገታዎች ምናምኖች ሁሉ እንዳሉ ሰማለሁ ምን እላለሁ። እና ሚዲያውንና ሜዳውን እስኪ እንደገለጹልን።
እነዚህ በ operational እንትኖቹ ያው ብዙ ጊዜ እንዳልነው እንግዲህ አሁን ስንወጣ ስንገባ ምን ስንል በሚዲያ ላይ ስትሰሙት shock የሚያደርግ freeze የሚያደርግ እንድንቆም አላማውም እሱ ነው። ወጠን ስናይ ያለንበት ቦታ ሁሉ ተጠራጥረን እንትን የምንልበት ነገር ነው ያለው። እሱ አይደለም። እኔ አሁን እዚህ ሜዳው ላይ ያለው ነገር እንደዛ ቢሆን ኖሮ ይሄ አልነበረም የሚሆነው። ለምሳሌ ሚዲያው ላይ በቃ መንግስትን አበቃልህ፣ እኛን ደግፏል፣ ፋኖ ሆኗል ህዝብ ሁሉ ይላል። ህዝብ ፋኖ ከሆነ መንግስት ምን አቅም ይኖረው? መከላከያ ምን አቅም ይኖረው? መከላከያ እኮ በገባበት ሁሉ እንዳትወጣልኝ እየተባለ መጀመሪያ horror ተደርጎ ተስሎ ነበር በህዝቡ አንደበት ውስጥ። አሁን እዚህ ሀገረ ሰላም አልኩ ላይ የተወሰኑ ሰዎች ማገት ተጀመረና ከዛ መከላከያ ሲገባ ግን አንድ ጥይት የተኮሰ ሰው የለም። አንድ እንደው ምን የማውቀው ሰው ሲሮጥ ገደል ገብቶ የሞተ ሰው ሁሉ አለ። እንደዚህ ማለት ሳያቅ ዝሞ ጨዋታ እየመሰለው ይህ የጦርነትን ሁኔታ ዝም ብሎ በፌስቡክ የሚወራ በሚዲያ ይወራ እንደዚህ የሆነ office ውስጥ ሆኖ ሲወራ በተለይ የጎጃምን ጉዳይ አሜሪካ ሆኖ ሲመሰክሩት፣ እስራኤል ሆኖ ሲመሰከር፣ አውሮፓ ሆኖ ሲወራ ደግሞ አስቡት እንዴት አይነት ቀልድ እንደሆነ ማለት ነውና እንደዚህ አይነት ቀልድ ነው። እኔ ማን ያርዳ የቀበረ ማን ያወራም የነበረ የሚለውን መደመጥ ያለባቸውን ነገር መደመጥ ካለበት ቦታ ላይ በትክክል ብንሰማም እንኳ ያንን ነገር ከራሳችን ጋር ጨምሮ ነው ወደ እውነት መውሰድ ያለብን እንጂ የተባለውን ሁሉ እያመጣን ለአእምሯችን መጥፎ ምግብ እየመገብን እንዳንሰራ የሰዎች መጫወቻ እነሱ ይህን ባለው ቁጥር ሰዎች invest እየተደረገላቸው ነው። ይሄ ፕሮጀክት ነው። እኛ ደግሞ በህይወታችን ላይ ባለችን ነገር ላይ ነው። ሀገራችን ላይ ምንም ቀልድ የለም። Even if እኛን አሁን እዚህ በውክልና ጦርነቱን እንመራለን የሚሉ ልጆች እኮ በባንዳነት የተሸጡ ልጆች ቢያንስ ሰው ያውቃቸዋል፣ ሚዲያ ያውቃቸዋል፣ ገንዘብ ይዋጣላቸዋል። ይሄን ሌላው ተጨማሪስ ሀገራቸውን አጥፍተው ሌላ ለጊዜውም ቢሆን የሚቀመጡበት ሀገር ተዘጋጅቶላቸዋል። እኛ የምንሄድበት የለም። እኔ ከዚህ ጋር ከውብሸት ጋር ሲሆን ምንድን ነው ያለው ነገር ይሄ ያለን ግንኙነት አለ። ያን ግንኙነት በሚመለከት ጎደለ ያልኩትን ለምን ይጎላል ነው ማለት ያለብኝ። እዛ ከጎደለ እሱ ላይ ከዛ ውጭ ስላለው ነገር እኔ ምን አገባኝ? ስለ color አሁን በተለያዩ ቦታ ላይ ስንሄድ ትችታችን ራሱ ዝም ብሎ ተራ ነገር እኔ እንዴት ነው ለመግለጽም ያን ለመድገምም የሚያስጠላ ሁሉ ስለሆነ ባጭሩ እኛንና እኛን ሀገራችንን መንግስታችንን ሊጠቅም በሚችል መልኩ ለመሄድ ምንጊዜም ነገሮችን ስንሰማ ማን ነው የተናገረው፣ ለምንድን ነው የተናገረው፣ ምን ሊያገኝ ነው የተናገረው፣ ምን ሊያስገኘኝ ነው የተናገረው፣ እኔ እስከዚህ ምን እጠቀማለሁ፣ ምን አጣለሁ በሚል ራሳችን ያንን ነገር መቀበል አለብን እንጂ በሰዎች እውነት ማንነታችን ተቀምጠን የኖር ነው። እንደው ያው ሰፋም ቢልም ትንሽ እንትን እንበል ካል የሰው ልጅ ከሰውነት ወርዶ በብሔር በሃይማኖት በምን ተሸነሸነና ከክብሩ ዝቅ አለ። ከዛ በኋላ ሃይማኖቱንም ብሔሩንም ስሙን ሁሉ ማን ነበር የሚሰጠው? የሆነ አካል ነበር እጁ ላይ የሚሰጠው። አሁን ያንን ሰዎችን ሁሉ ወደ ዕቃነት አድርጎ እንዳይሰለጥኑም እንዳይገናኙም አብረው እንዳይሆኑም ዓለም አንድ የሆነችዋን አገር ያለንን ደግሞ አጠን እንድንሄድ ተደርጎ በነዛ ሰዎች ስሪት ውስጥ ገብተን የደረሰብንን ጉዳት እናውቀዋለን። ሁሉ ነገር እንደ አዲስ ነው እየጀመርን ያለ ነው። ከትምህርት ስርዓት ጀምረን ማለት ነው። ከሃይማኖት ሁሉ ነገር ላይ ገና ከዜሮ ጀምረን ተነስተን የመስራቱ ነገር ነው እኛ ጋር አሁን እየመጣ ያለው። ስለዚህ ያን ተቀምቶ የነበረ ሰው መጀመሪያ ሰውነቱን ማግኘት፣ የታመመው ሰው ራሱን ማከም፣ ራሱን ለማዳን ጥረት ማድረግ፣ ሁልጊዜም እሱ የሌሎችን በማዳን አሁን እኔ ከሚለው በሽታ እኛ ሀገራችን ወደሚለው ስምን መጥራት ሁሉ እንትን ተብሎ እና ይሄ የተሰራው ነገር በሙሉ ከሰው ጋር አላገናኘን ካለ፣ ከቤት እንዳንወጣ ካደረገን፣ አንደኛው ክልል አንደኛው ክልል እንዳይሄድ ካደረገን፣ ውጤቱንም ካየነው ዛሬ ይበቃል።
እንደውም ቅድም ሲያነሱ ማን ይናገር የነበረ ማን ያርዳ የቀበረ ብለዋል። በጣም ትልቅ ነገር ነው። እንኳን ከአንዱ አካባቢ የሚኖሩ የኢትዮጵያ ልጆች ሌላ አካባቢ መሆን ቀርቶ በአንድ አካባቢም አብሮ አንድ ሆኖ የኖረ፣ ለምሳሌ የቅማንትንና የአማራን ጉዳይ ካነሳን እንዳውም ወደዚህ ስቱዲዮ ከመግባታችን በፊት አባትና እናት ከቅማንትና ከአማራ ሆነው እንግዲህ እዛ የሚወለዱ ልጆች ይኖራል። ምን ነበር እስኪ በዛ ላይ ያለ ትንሽ ነገር ይንገሩን። ብዙ ሰዎች አሁን ግራ ይገባቸዋል። ቅማንት ከሆነ ቦታ የመጣ አይደለም፣ ኢትዮጵያ እዚህ ነው፣ አማራው እዚህ ነው እና ምንድን ነው ያ ሁላ ቀውስ የተፈጠረው?
በዛ አካባቢ እንደምታውቁት እንግዲህ አሁንም ይመስለኛል የቤንሻንጉል ጉሙዝ ክልል ህገ መንግስት ቤንሻንጉል ጉሙዝ ክልል በሰሜን የሚያዋስነው የትግራይ ክልል ነው ይላል። እኛ እንግዲህ ከህገ መንግስት ጀምሮ ከክልል ጀምሮ እነዚህ ጎግል ላይ track የምናደርጋቸው ድንበሮች ጀምሮ እሱን ሁሉ እኛ መስራት አለብን። እንደ digitalized የሆኑ ነገሮችንም እንዳትነካው ምን እንዳትለው እያሉ እኛን ይሄን መጠቀም እንደዚህ የሌላ ዓላማ ነው እየተባለ እኛ እንድንጠለው እየተደረገ እኛ ግን ገብተን ነገሮችን እንኳን adjust እንዳናደርግ የድሮ በጋ ላይ የተነሳ ፎቶ መጥቶ በክረምት ወቅት ጦርነት ከላይ እንደዚህ ተብሎ እንኳ እየተዘገበ ስንሸወድ የምንውለው አንደኛ በእውቀት ባለማወቃችን ነውና ያኛው የቤንሻንጉል ጉሙዝ ክልል ከዛ ጋር ይዋሰናል ይላል። ተነስቶ ከሆነ የሚያውቅ ሰው ካለ እንግዲህ ይነግረናል። እስከ ያ ሲደረግ ምን ነው ሲባል በዛ ላይም የአማራ ክልል በሙሉ ከሱዳን ጋር አይገናኝም ነው በዛ ካርታ። ስለዚህ ያ ካርታ ተዘጋጅቷል። ለዛ አካባቢ ቋራንና አብደራፊ የሚባለውን ይዞ ይሄ መተማ እስከ ጭልጋ ያደረገ ጎንደር እንዲገባ እንዲቆርጠው ነው የሚፈለገው የነበረው ያ ክፎች የሰሩት ማለት ነው። ስለዚህ በህገ መንግስቱ መሰረት ደግሞ ተመሳሳይ ቋንቋ የሚናገሩ ተመሳሳይ ባህል ያላቸው የ geographical እንትናቸው ደግሞ ኩታ ገጠምነት ያለው ከሆነ ብሔር ብሎ የብሔር ሰብ እውቅና መስጠት ይችላል የሚል ነገር አለው። አንድ ሶስት መስፈርቶች ከነዛ ውስጥ ሲታይ ያ ህዝብ አንድ አይነት ነው፣ ቤተሰብ ነው። አብሮ ስለመኖሩ ስለመዋደዱ የሚጣደፍ የሚቻኮል እንጂ ጠብ የሚወድ ህዝብም አይደለም። በቃ የመተማ አካባቢ ጎንደር አካባቢ እንደው ፍቅር የሚያስተምር ነው። እኔ ጎጃም በሆነ አሁን ሰው ክፉ ክፉ ሰው ያለ የማይመስለኝ የሆንኩት እኔ መተማ ስለኖርኩ ነው ወደ 13 ዓመት እና ሰውን ሁሉ በመልካም እንዳይ ያደረገኝ ያ ቦታ ነው። ያን ያህል ነው ፍቅር የነበረው እዛ ላይ። ከዛ ነገሩ መጀመሪያ ሰዎች ቀድሜ ስጠይቃቸው እንግዲህ ድንበር የሚያውቁ ሽማግሌዎችን ከማጥፋት ጀምሮ የተሰራ ረጅም ጊዜ በፈጀ ፖለቲካ ነው።
በ TPLF ማለት ነው።
በ TPLF። ስለዚህ እነዚህንም ደግሞ ይህንን ጉዳይ ፕሮጀክት እንዲያስፈጽሙ የተመረጡ ሰዎች ከተለያየ ቦታ መጥተው የመሬት የእርሻ መሬት እየተሰጣቸው investor ሆነው በኢንቨስትመንት ወይም በእርሻ ስራ ላይ እየተሰማሩ ሆነው ያን ነገር ውስጥ ለውስጥ ሲያደራጁት ነው የቆየው። ሱር ኮንስትራክሽን ደግሞ መንገድ እሰራለሁ እያለ እንደዚህ አይነት የተሰሩ የሰውነት መንገዶችን እየዘጋ ሰውና ሰውነትን ሲያጋድል የኖረ ድርጅት ነው እና ይሄ ሲሰራ ቆይቶ ካደገ በኋላ ፍሬው ካፈራ በኋላ ነው አሁን 2008 ላይ ህዳር 29 ሽንፋ ላይ ነው ሰልፍ ተካሄደ። በመሳሪያ የታገዘ ነበር። በቃ የመጨረሻው ሆኖ ሁሉም ሰው እንትን ያለው የዛን ጊዜ ተኩስ ተጀመረ ማለት ነው። እና ያ ሲደረግ የሚገርማችሁ እዚህ ጋር አሁን ቅድም ያልኩም እነዛ የድራማው ተጫዋቾች ናቸው ጨዋታውን የሚመሩት። እነሱ አይሞቱም፣ እነሱ አይከስሩም፣ እነሱ ቤት አይቃጠልም፣ እነሱ በዛም በዚህም አትራፊ ናቸው። እና እኔ የቅማንት ህዝብ የቅማንት የተባለው ህዝብ እኔ አይደለሁም በቃ እንደዚህ እንደዚህ አይነት ውስጥ ግጭት ውስጥ መሳሪያ አንስቼ ከህዝቤ ጋር የምጣላበት ምንም አይነት አጋጣሚ የለም። እውቅና ይፈጠርልህ ተባልኩኝ፣ ተሰለፍኩኝ፣ እውቅና አገኘን፣ በቃ ጠየቅን። ከዛ ውጪ የተሰጠ ወደ 19 ቀበሌ ነው ምናምን የመጀመሪያ ጊዜ እንትን ያለ ነበረ። ያም ሆኖ ያለ አግባብ ነበረ የነበረው። ግን ይሄ ያንሰናል አሉ። ስብሰባዎች፣ የተለያዩ ስብሰባዎች ነበሩ። መድረክ ላይ መጡ። ያው እነ ዶክተር አምባቸውም ወደው እንደ እንትን እንዳሉ ወደዚህ መጠው ነበር ነፍሱን ይማረው። እዛ እናንተ እርግጠኛ ነኝ ይሄኛው ቢሰጣችሁ ልታስተዳድሩ አይደለም አላማችሁ ይታወቃል አሉ። እና አገኘሁ ተሻገርም አንድ መጥቶ እንደዚህ እንደውም በቃ እሱ ባለቤቱ እንደዚህ እሱ ናት ተብሎ በድንጋይ ተወርሮ ድንጋይ ተወራውሮ ምናምን ስብሰባ አፍርሰን አባረናል። እንግዲህ ገንዳ ውሃ ላይ ማለት ነው። በጣም ያ ሁሉና ይሄ ሁሉ ነገር ተደረገና ሰው ወደ ጥፋቱ ቀጠለ ማለት ነው። በዛ ላይ ከመጀመሪያው
የሚሰሙ ወሬው ስላሉ ነው፣ ሚዲያ ምንም ስለሚል ነው እንግዲህ ጥርት ያለ ነገር
እዛው ላይ ያለ ያየነው ነው እንግዲህ እኔ ራሴ የማየውን እዛው ጋር የነበርኩበትን condition ነው የማወራችሁ። እና እንደዛ ብሎ እሱም ሄደ፣ በቃ ገላጋይ ጠፋ ማለት ነው። እሱም ሊያስታርቅ ነበር የመጣው።
እንደውም የዶክተር አምባቸውን እውነት ለመናገር አስታውሳለሁ፣ ትልቅ አዳራሽ ውስጥ በጣም የሚያሳዝን ንግግር ሁሉ አድርገዋል።
አዎ መምህራኖች ነበሩ። እናንተ መምህራችሁ፣ አዎ እናንተ መምህር ከሆናችሁ መምህርነታችሁን ራሱ እንደዚህ ብላችሁ አታስተምሩ። እናንተ ይሄም ቢሰጣችሁ ይህንን እንኳ ይዛችሁ እያስተዳደራችሁ ሌላ ደግሞ መጨመርም እንደ ሁኔታው እንኳ መር ትችላላችሁ። እርግጠኛ ነኝ ያላችሁት ሁሉ ቢሰጣችሁ ብሏል። እሱ አይደለም አላማችሁ፣ ህዝባችሁን ልታገለግሉት አይደለም፣ ወይም ህዝብን ለማገልገልም አይደለም ጥያቄያችሁ። ወይ እናንተ የላካችሁ ሰው ወይ እናንተም ከሆናችሁ ጥያቄያችሁ እንደዛ አይነት አይደለም ተብሎ በዛ መልኩ ነገሩ እንትን አለ ማለት ነው። እና እነሱ መንገድ ላይ እንደዛ ማለት በመሳሪያ የታገዘ ተኩስ ተከፈተ፣ ሰው መሞት ጀመረ፣ ብዙ ጥቃት ብዙ ጥፋት ደረሰ። ያ ነገር ሲሆን ደግሞ በሚገርም ከጭልጋ እስከ ጎንደር ባለው ላይ ደግሞ ያሉትን አካባቢ ገጠማ መንደሮችን በወቅቱ መከላከያን ራሱ ለአንድ ቡድን እንዲሰራ ተደርጎ ስለነበረ ቤቶችን ያቃጥሉ የነበሩት ወይ ያን ልብስ ለብሰው ነው። ሰዎች ብቻ ይቺ የሆነች መንደር ተቃጠለች ተብሎ ሰው ያችን ሊያጠፋ የዚህኛው ሰፈር ሰው ሲሄድ የእሱ ሰፈር ደግሞ ይቃጠል ነበር። አዘዞ ላይ ታስታውሱ ከሆነ ከብቶች፣ በሬዎች፣ ለድልብ የታሰሩ በሬዎች ሁሉ በቁማቸው የተቃጠሉበት እውነት ነበር። እና አማራ ክልል ላይ ሲሆን ለሰው ሁሉ ለማስተማር ተነስተን ሄደን እባካችሁ እርስ በርስ አይደለም እንደ ጦርነት የሚባል ነገር አያስፈልግም ብሎ የሰላም ሰባኪ መሆን ያስፈልግ ነበር እንጂ ጭራሽ መንገድ እየዘጉ ተው ይሄ ነገር ጥሩ አይደለም ሲባል አንተ ባንዳ ነህ እያሉ እየገደሉ ነው እየተሄደ ያለው አሁን ያለው። እና ያንን ነገር በዛ ሰዓት ላይ ተምሯል የመተማ የቋራ ህዝብ ያን ሁሉ ነገር እንደዛ እንደዛ ብሎ መከራውም መድረስ የማይገባው ጥፋት ከደረሰ በኋላ ሁሉም ነገር ወደ ሰላም መጣ። ግን ጥፋት ደርሶ ነው። አሁን በኋላ ላይ እየመጣ ሲሄድ ምንድነው ቅማንት ነው ያሉትን ከውስጣቸው ያሉ ሰዎችን እየመነጠሩ ማስረከብ ጀመሩ።
ይህንን እንትን የሚፈቱትም
ጥቆማ በቃ እነዚህ ስራ የማይሰሩ ምናምን የሸፈቱ እነሱንም ነዋ የሚገሏቸው። አሁን እኮ ያሉት ጎጃም ላይ ለምሳሌ ያሉ ልጆች እኮ ወደ ሁለቱም ነው በቃ የተናገራቸውን ሁሉ ያበደ ውሻ ማለት ናቸው። በእንደዛ አይነት ስሌቱ ሲገቡ መኖር አለባቸው፣ መቀጠል አለባቸው። የደረሰው ጥፋት ይብቃ ተባለ። በዛ መልኩ እየወሰዱ ማሳለፍ ተጀመረ። መንግስትም ደግሞ ከውስጡ ያለው በሽታ ስለለቀቀ ቆራጥ እርምጃ መውሰድ ጀመረ። አሁን ትልቁ እነዚህን የሚያንዘላዝላቸው ከውስጥ ያለው ከመንግስት ውስጥ ያለ በሽታ ከሰዎች እገታም ከምኑ ላይ ሲባል መንግስት ውስጥ ተቀምጦ ስልጣኑን አሳልፎ የሸጠ አለ፣ ለሽፍታ የሚላላክ አለ፣ ከሽፍታ በታች መድረሻ የሌለው የውርደትን ህይወት የመቅበዝበዝን ህይወት የሚኖር ሰው አለ። ይሄ አሁንም ድረስ ማለት ነው። ምክንያቱም ሰዎችን በማሰቃየቱ ብቻ የሚደሰት ሊያስደስት ተቀምጦ ሊያስለቅስ ወይም እያስለቀሰ ያለ ፍትህውን ምኑን በራሱ ጨምቆ የሚይዝ የእኔ ትምህርት ምንድነው? እኔ ማን ነኝ? እኔ ምንድነኝ? ከኔስ ሰው ምን ይጠብቃል? ከኔስ ፈጣሪ ምን ይጠብቃል? ከኔስ ሀገር ምን ይጠብቃል? ከኔስ ልጆች ምን ይጠብቃሉ? የሚለውን ነገር የማይጠይቅ ብዙ ሰው አለ። እንደዛ አይነት ነው እንጂ ሰው ራሱን መጠየቅ ቢጀምር ነገሮች በአንዴ መስተካከል የሚችሉ ናቸው። ለማግኘትም እኮ ቢሆን ጥሩ ነበር ውሸት ለማግኘትም አንድ ነገር ነው። በዚህም በዛም ላይ ለመክሰር ይሄን ያህል ሰው እንዴት እንትን ይላል? ምንም አሳማኝ ምክንያት ሳይኖር ከዛም ይሄንን አጥፍቶ ወይም ይሄን አገኘ ይባላል። ካገኘው ጋር ሁሉ ጠላት አድርጎ ያንተ ህዝብ የኔ ህዝብ ነህ አንተ እና እኔ ነኝ ነፃ ማወጣህ፣ ካገኘው ጋር ሁሉ ጠላት እያደረኩ ያገኘው ሁሉ እንዲገለው እያረኩ በየሄድኩበት ስሙን እያረከስኩ ታሪኩን ከመሬት በታች እየቀበርኩ ዛሬ ተሰርቶ በማይቻልበት ሰዓት ላይ መንገድ እየዘጋሁ ፋብሪካ እያቃጠልኩ የአባል ልማቱን እንዳትረሱ ያ ደግሞ አይበቃም ብሎ ደግሞ ዛሬም ሲመጣ ደግሞ የሀገርን ህልውናን ያስቀጥላል ተብሎ ሲባል በጣም የሚያመኝ መከላከያ ሰራዊት ላይ ስለተኮሱ እስረኛ ስላስፈቱ ነው።
እዛ እሱንስ እንደው በተለይ አንድ ቪዲዮ በጣም እየዞረ በጣም የሚሰቀጥጥ ነገር አጋጥሞ ነበር እና መከላከያ ማለት ነው እየሄዱ እያለ እንደዛ ከቦ የማድረግ ነገር ሁላ ነበር።
አዎ በአዋባል ላይ አዋባል አካባቢ ላይ አንድ ጊዜ እንደዚህ በቦምብ ምናምን ነገር ከእንትና ደው በመኪና ላይ በሲኖትራክ በምናምን እያሉ እያለ ከፍታ ቦታ ላይ ጠብቀው ቦምብ ምናምን ላይ እየጣሉ ብዙ ሰው ጎድተዋል።
አዎ እንደው እኔ ከዚህ ከእንትን ጋር ማያያዝ ፈልጌ ነው አብዱራፊን ጭልጋ ምን ካነሱልኝ በተለይ እኔ ቀደም ሲል በነበረው እስከ 2000 በነበረው ቆይታ ከ2000 በፊትም ባለው በዛ አካባቢ ላይ እንግዲህ አርሶ አደሩ ከሱዳን ጋር በተያያዘ ባለው በጣም ፈታኝ ሁኔታ መሳሪያ ይዞ ጭምር ነው የሚያርሰው። እያረሰም የራሱን እየተከላከለም ነበር። በጣም በጣም ብዙ አስቸጋሪ ነገሮች ነበሩ እና አመራሩም በአንድ ወይ በሌላ መልኩ ጫናም የማሳደር ነገር ነበር። የምንጋራው በጣም ሰፊ ነው ከሱዳን ጋር እንግዲህ የምንጋራው ቦታ በጣም በጣም ሰፊ ከ700 ምናምን በላይ ኪሎ ሜትር ነው የምንጋራውና ይሄ ችግር አለ በአንድ በኩል ምንም ቢሆን የመጀመሪያውን ሰለባ የሚሆነው የምንጋራውና ይሄ ችግር አለ በአንድ በኩል ምንም ቢሆን የመጀመሪያውን ሰለባ የሚሆነው እዛ አካባቢ ያለው ነው።
አዎ አዎ አዎ
አሁንም ከዚህ ከ TPLF ጋር በተደረገው ጦርነት ሱዳን ገብታለች። መንግስት አሁን በቅርቡ ሱዳን ሰላም ስትሆን እንነጋገርና የድንበሩን ጉዳይ እልባት እንሰጠዋለን የሚል ነገር አለና አንደኛ ምን ይመስላል የዛ አካባቢ ያለው አርሶ አደር እንዲህ በሆነበት ሁኔታ መከላከያ የሚውጣ አንድ የሰልፍ ጉዳይም ነበር። እንደውም ሰሞኑን መከላከያ ተጠራርጎ ወደ ካምፑ ይግባ ሁላ የሚባል ነገርና አርሶ አደሩ እንዲሁም አልቻለው። መከላከያ ነው ብዙ ጊዜ እየሄደ በሄሊኮፕተር ማሳ የተደረገ የነበረው እና ያን አካባቢ ስለሚያውቁት እስኪ ትንሽ ነገር ይንገሩን እስኪ።
አዎ ያ border
አለቆትም ብዬ ነው ዛሬ ከዛ አካባቢ የመጣ ሰው ተገኝቶ አብድራፊን ጭልጋን ምን ይሄ ነፍስ ገበያ ነው ምናምን የሚባሉ ነገር ሳንጃ ብዙ እነዛን አካባቢዎች ቀደም ሲል ነው እንትን የምላቸው።
ነፍስ ገበያ፣ የዛ አካባቢ እንግዲህ እንደምታውቀው ድንበሩን እንኳን የሚያውቁ ሰዎች ታሪክ እንዲጠፋ የተደረገበት አካባቢ ላይ ንትርክ ብጥብጥ ሲነግስ ደግሞ በአካባቢ ላይ ያለው ማናቸውም ነገር እንዲጠፋ የሚሆንበት ነው። ያንን አካባቢ እንግዲህ እንደምታውቁት ሰው መሬቱን ማረሻ የሆነ አቅም ቢያጣ እንኳን ቦዳውን ያለውን ነገር በሙሉ እሳት አቃጥሎ ያ አመዱ በረድ ሲል ሰሊጥ ተዘርቶ የሚበላበት ሀገር ነው። ምንም ሳይታረስ ማለት ነው። በእሳት ብቻ ለብልቦ አመዱ በቃ ሙቀቱ እሳቱ እስኪጠፋ ድረስ ብቻ ጠብቆ ሰሊጥ ተዘርቶ እንደዛ የሚበላበት፣ በአንድ ጊዜ ታርሶ የሚበላበት፣ በጣም በቀላሉ ብዙ ነገሮች የሚገኙበት ነው። ከብትም ፍየል ማናቸውም እርባታ ቢዘራ በጣም በቀላሉ ብዙ ብዙ ነገር የሚሆንበት ቦታ ነው እና እሱ ላይ እንግዲህ ከብት በስትራቴጂ ሲነዳ ነበር። አሁን እንደ ፖለቲካው ሱዳን እንዳጠነክር የሚፈለገው ለዚህ ነው። ሱዳን ካልጠነከረች የራሷ የውስጥ ስራዋ ስለሚኖርባት ስለሚበዛባት ማንም እየሄደ ይወሸቅባታል ወይም ማንም ይጠለላል። እሱን የተላላኪነት መንፈስም አድጎ እዚህ ድረስ የመጣውም ሱዳን ራሷንም እንደዛ እንትን ልትል የቻለችበት የራሷ ሀሳቢ አይደለም ብዬ ነው የማምነው እኔ። አሁንም ከዛ አንጻር በዚህኛው ወያኔ እንደዛ እንደዛ ሲያደርግ ነበር። እዛ ጋ ማይካድራ ላይ ያን ሁሉ ጭፍጨፋ የፈጸመ ቡድን እዛ ነው ሄዶ የተጠለለው። ከዛም ደግሞ እንደገና ተጨማሪ ስልጠና እየተሰጠው የስደተኞች ካምፕ መታወቂያ እየተያዘ በሽንፋ በዛ በቋራ በኩል ላይ መጥተዋል። በነፍስ ገበያ በሽንፋ በኩል እየመጡ እስከ ቱመት ዘልቀው ያው ከፍተኛ ውጊያ እንትን ሁሉ የሚሉት ከፍተኛ ጥፋት ሲያደርሱ ሁሉ የነበሩት እነሱ ነበሩ። እነዛን ከዛ ስፖንሰር የሚያደርጋቸው ሌላም ስላለ ማለት ነው። ቅማንቱንም ቢሆን ከዛ ነበር squad ኡ እየተሰራ የሚመጣው። እዚህ ጋር በሀገራችን ላይ ያሉ አሸባሪዎች ሁሉ የተያዙ ነበሩ። እዚህ ጭልጋው ላይ አሁን ከኦነግ የኦነግ ልጆች ተገኝተዋል። እርምጃ ከተወሰደባቸው ጊዜ የኦነግ ልጆች ነበሩ ይዛን ሰዓት ማለት ነው። ከዚህኛውም እዛኛው አብረው ነው የሚሰሩት። ቤንሻንጉል ጉሙዝ ላይ ሲባል ከአማራ የሚያመጻው ከዚህ የሚያመጻው አማጺዎችን የሚመራቸው ኃይል እየሰበሰበ ወደሚፈልገው ቦታ እየወሰደ ነው ሰው የሚያስገድለው ማለት ነው። እና እንደዛ አይነት ሂደቶችን በተግባር አይተናል። ያ ድንበሩ ላይ ለገበሬው ከተተወ ከዚህ ከኢትዮጵያ ውስጥ ያለው መንግስት ለነዛ የማይሰራ ከሆነ ወይም የባንዳነት ባህሪ ያለው አመራር ከውስጥ ከጠፋ ገበሬው በቂ ነው ለሱዳን። ድንበሩን በደንብ ማስከበር ይችላል። ጀግና ነው፣ ያውቅበታል። እሱን ችግር የለበትም። እንደገና የድንበር ስምምነቶች ምንድን ናቸው? የቀደሙ እንደምንም ብሎ 400ም 500ም ከብት ነድቶ ወደ ሱዳን ድንበር ማስገባት ብቻ ነው። እየሮጥ ከሄደህ እያየኸው ድንበሩ ካለፈ በኋላ የሱዳን ነው ተመለስ ትባላል። ያ ማለት ምን ማለት ከዚህ ጋር ያለው ነበር እያሸሸ የነበረው ወይም ስራውን የሚሰራው እዚህ እኛ ቤት ውስጥ የነበረ ነው። እንደዛ እየተደረገ ወተት በክረምት የሚገዛው ጠፍቶ መንገድ ላይ እየተደፋ ይሄድ ነበር። ሲያዞሩ ሲያዞሩ አርፍደው በቃ ደፍቶ ትሄዳሉ። አሁን ወተት የለም፣ የወተት ዘር የለም፣ የላም ስጋ ስንት እንደሆነ ፍየል የሚያረባ የለም። በደንብ ተዘጋጅቶ በፕሮጀክት ነው ሌባ ተዘጋጅቶ ሰው ከብት እንዳያረባ እንዳይለማ እንዳያድግ ሲሰራ የቆየው ማለት ነው። አሁንም ገበሬን አርብቶ አደር ማናቸውም እንደ ሰላም መንሳት ማለት በኢኮኖሚ ነገ ይጎዳል። ዛሬ ላይሞት ይችላል ስታየው፣ ቀስ እያለ ግን በኢኮኖሚ እየወደቀ ተስፋው እየመነመነ ተስፋ ቢስ እየሆነ ጥላቻው እያደገ ለሆነ ጥፋት የሚነሳሳ ለጥፋት በቃ የሆነ የተቻኮለ አይነት ህዝብ ይፈጠራል ማለት ነው። እና ስለዚህ አሁንም ያ አካባቢ ላይ ማረጋጋቱ ሰላሙን አምጥቷል። አሁን ላይም እንኳ ባለፈው ላይ ያደረጉት ምንድነው? ከቅማንቱ ከምኑ ተምረው ፋኖ ነኝ የሚለው አካል መከላከያ እንዳይገባ አለ። ሄዲ ገንዳ ውሃ ላይ ትልቅ ካምፕ አለው። ከዛ ወደ ከተማ እንዳይገባ የሚል ትእዛዝ አወረዱ። እሺ ህዝብ ካለ ብሎ መከላከያ ሰራዊቱን ሰብስቦ ቁጭ አለ። ነገር ግን ለጥበቃ ብሎ በየኬላው ያሰማራቸው ልጆቹን ለመሰብሰብ ሲል ሽማግሌና የሃይማኖት አባቶች ስጡኝ ብሎ እነሱን አጅቦ ይመጣል። እነሱ እንዲያጅቡ አጃቢ ሆነው መከላከያን የሃይማኖት አባቶች አጅበው ከየቦታው ያሉትን ጭኖ እየመጣ እያለ መሀል ከተማ ላይ ሲጠጣ የዋለ ፋኖ ነኝ የሚል ሌባ ተኮሰ። ተኩሶ ሶስት መከላከያዎችን አቆሰለ ማለት ነው። ከዛ በኋላ እነዚህ ሃይማኖት አባትና ሽማግሌዎች የመታኸው እኛን ነው፣ በእኛ ታስሮ በእኛ አሜን ብሎ እኛን አክብሮ የሚመጣን መከላከያ ሰራዊት ላይ ለምን ትተኩሳለህ? ስለዚህ ይሄ ጉዳይማ ሀገራዊ ተልዕኮ የለውም፣ እኛ ፋኖ ነን ብለን የተቀበልናችሁ ውሸት ነው ማለት ነው በሚል ህዝብ ራሱ ተነሳና ስብሰባ አደረገ። ሚኒሻና የከተማ አስተዳደሩ ፖሊስ ተቀናይቶ ተጨማሪ ኃይል ካስፈለገን መከላከያ stand ባይሆን ለጊዜው ግን እኛ እንበቃለን ብሎ በዚህ ምክንያት ያንን በአንድ ቀን ጠርጎ ወደ 400 ካሮ ነው ከተማዋን ለመዝረፍ የመጣ። ገንዳ ውሃ የሚባል ወንዝ አለ ከተማዋን የሚዞር፣ እዛ ማዶ ላይ የተገኘው ማለት ነው። እና የተሰረቀበት ሁሉ ሰው እየሄደ ካሮን እየወሰደ ነበር ማለት ነው። በዛ መልኩ አጸዱ። አንዲት ነገር ሳትነካ፣ አንድ ችግር ሳይፈጠር፣ አንድ ቀን መንገድ ሳይዘጋ ሰላም ነው የሆነው ከዛኛው በመማር ማለት ነው። እዚህም የትኛውም ቦታ ላይ ስንሄድ ህዝብ ካልተባበረበት ወይም ደግሞ ህዝብ እርስ በርሱ ተፋቅሮ ተዋዶ ልዩነቱን ወደ ጎን ትቶ ለአብሮነት በአብሮነት ከቆመ እነዚህ ጥቂት ሌቦች ሊያተራምሱት አይችሉም። እኔ የምለው ውስጣችን ከተዋደድን ይሄ ግልን ቂም ሁሉ እኔ ምን አገባኝ በሚል የፉክክር መዝጊያ አይነት ካልሆነ በስተቀረ ይህን ያህል አቅም ኖሮ አይደለም። ወሬው ላይ ነው ሲወራ ሰው ይፈራል፣ ይቆማል። ጎጃም ላይ በተደጋጋሚ የማየው ተኩስ ኖሮ አይደለም። በዛ በጎንደር ላይ ደግሞ ባለው ላይ እየተተኮሰበት ይሄዳል መኪና። ብዙ መኪና በጥይት ተመቶ ጉዞ አይቆምም ነበር። እዚህ ደግሞ አንድ ጥይት ወይም እንደዛ ተደረገ አይባልም። ይሄ social media ው ላይ ይባላል። ሰው ለተኩስ አዲስ ነው። እንደዚህ አይነት ልምድ የለው የመሀል አገርም ሰው ስለሆነ በዛ ምክንያት ጥቂቶች ምንም እንዴት እንደማይተኮስ የማያውቁ ሰዎች፣ ኃላፊነት የሌላቸው ሰዎች በጣም በሚያሳዝን መልኩ በወሬ መንገድ ዘግተው እየተዋለ እየተስተጓጎለ ነው ያለው። ዘረፋውም ትምህርት ቤትን እንኳን አምስት ቦምብ ፈነዳ የተባለውን የባህር ዳሩን ባለፈውን ሰምታል። አምስት ቦምብ ፈነዳ፣ ቢያንስ እዛ እንኳ ትምህርት ተጀመረ ወይ? ለምንድን ነው የተጀመረው? እነዚህ እንኳን ለምን መሀይም አይሆኑም ነው እኮ። በፍርሃት ነገ ወላጅ ልጁን ያስቀራል፣ ከዛ ትምህርት ቤት ይቀራል ማለት ነው። እና እዛ ላይ ያለው ነገር በሙሉ እኔ ከህዝብ ጋር ያለ ሰው የሃይማኖት አባትም ሽማግሌም መምህር ማንም ሰው በራሱ ማፍራት ያለበትን ለማፍራት ቆራጥ ሆኖ ሊነሳ ይገባዋል። ይሄ የራስ ጉዳይ ነው። ዓለም እየነደደች ባለችበት በዚህ ሰዓት ላይ ሌሎች cause effect ይኖራቸዋል፣ የራሳቸው የሚያምኑበት ምክንያት ይኖራል። እኛ ግን ያለንን ለማጥፋት በዚህ ልክ ተነስተን ልንሰራ አይገባም።
እንደው ሌላው ከዚሁ ጋር በተያያዘ ምናልባት እንግዲህ በቅርብም የመከታተል ነገር ስለሚኖር መዋቅሩ እየተቀየረ ያለ ይመስላል። ከላይ ጀምሮ እንግዲህ ከርዕሰ መስተዳድሩ ጀምሮ እስከ ታች ድረስ የሚሄድ ነገሮች ይስተዋላልና ይሄ ምናልባት የፈጠረው ለውጥ ይኖር ይሆን ወይ? በአጠቃላይ በሁነቱ ላይ በፊት የነበረው ነገር አለ። ከዛሬ 3 ወር 4 ወር በፊት ሲሰሙ የነበሩ ጉዳዮች እና expect የሚደረጉ expectation ኦችም ሌላ ነገር ነበረ። አሁን ደግሞ የምናያቸው ነገሮች አሉ ከሞላ ጎደል እና ምንድን ነው ይሄ መዋቅር ውስጥ በአግባቡ ጠርቷል ማለት ይቻላል?
ያ ይሄኛው እንግዲህ ምን አለ ውብዬ፣
እንደ ህዝቡ እንደ አኗኗሩ ምን ይመስላል?
ከህዝብ ነው የሚመነጨው። አሁን ከህዝብ ላይ ያለው እንዳልኳቸው የቅድም ጀምሮ ያንን ሁሉ አንዱ ላይ ነገሩን ስናነሳ ከወዳ ጀምሮ የሚሳብ ነገር አለው። ለምን ነገሩ ችግሩ ከዛ ጀምሮ የመጣ ስለሆነ ህዝቡ ነው የሀገር ባለቤት፣ ከህዝብ ነው ሰው ልጅ የሚወጣው መሪም የሚወጣው ምንም የሚለውና አሁን የሚመጡ ልጆችን ጠንካራ ሆነው በሚመጡበት ሰዓት ህዝብ ማስጠጋት መቻል አለበት። እኛ ሀገር ህዝብ ያንን ሰው ለእኔ ነው የሚያገለግል ብሎ ቢያጠፋም ካጠፋም አወርደዋለሁ ከሰራም እሸልመዋለሁ የሚለውን እሳቤ ሰው ይዞ መቀጠል አለበት። ይሄ አላስጠጋው ካል ያጠፋው ሰው በጥፋቱ ይቀጥላል፣ በወርድ የሚያስጠጋኝ የለም ስለሚል ማለት ነው። ስለዚህ እሱን አይነት ስሜት እንደገና አሁን እዚህ ጋር ያሉ ልጆች እኮ እገልሃለሁ እንድልሃለሁ እየተባሉ የሚሰሩ ልጆች አሉ። አሁን አማራ ክልል ላይ እኮ በጀግንነት ህዝባቸውን እያሻገሩ ያሉ ኢብን መድረክ ከፍቶ መምራት በጣም ትልቅ ነገር ነው። ያንን የሚያጓዩ ሰዎች እንደዚህ ምን የሚሉ ሌት ተቀን እስኪ በዚህ ይምጣ፣ እስኪ በ plane ብቻ ነው እንጂ እየሄደ ያለው እስኪ በመሬት ይሄዳታል የሚሉም አሉ፣ እኔ የምሰማቸው ማለት ነው። እንደዚህ አይነት ነገሮች ለምንድን ነው ለማን ብሎ ነው ያ ሰው እንደዛ የሚሆነው ከተባለ ለህዝብ ነው፣ ለሀገር ነው። ስለዚህ ህዝቡ ከመሪ ጎን ከመጣው ሰው ጎን በመቆም ያንን ሰው መኮትኮት ማለት ቢሳሳትም መመለስ፣ እንዳይሳሳትም መጠበቅ፣ በድፍረትም ደግሞ የያዘውን እውነት እንዲያወጣ የማበረታታት አይነት ነገር ማድረግ ካልተቻለ ይሄ መልሶ ያው በሽታው የሚውጠው ከሆነ ያን አሁን አዲስ የሚመጣውን ሰው ከዛው ህዝብ ነው የሚመጣው። በዚህ ሰዓት ላይ መቼም እዛ ጋር ሹመት ሲባል ለሆነ ለሆነ ነገር አይደለም። ይህን ነገር እታገላለሁ በቃ እኔ ራሴ በዚህ መልኩ ገብቼ ዋጋ ከፍላለሁ ብሎ የመጣን ሰው የሚከፍለውን ዋጋ ትክክለኛ ነገር እንዲሆንለት ስኬታማም እንዲሆን ያንን የመደገፍ አይነት ባህሪ ማምጣት አለብን። አሁን ያሌባው ገላለሁ እንድላለሁ ብሎ ያፈረ ይማታል። ባለፈው ያየው አይነት ቪዲዮ እንድናደርጋለን ምናምን ወይ ከኛ ሁሉ አለዛ እንገላለን ይላል። እንገላችኋለን እያሉ እያስፈራሩ የሚሄዱትን ሰዎች እንዴት አንተ ስለሰራ ትገላለህ ብሎ ህዝብ መምጣትና ያን መጠበቅ ካልቻለ እነዛ ባለጌዎች ነውራቸውን የሚሸፍኑበት ሂደት እንደዚህ አይነት ቅጥ የለሽ ሁነት ሲፈጠር ስለሆነ የነዛ ቆሻሾች እስከ ስራቸው ተጠለው ወይም ተበጥረው እንዲወጡ እነዛ አዲስ የሚመጡ አመራሮችን ሰው ሊያበረታታ ይገባ እንጂ by itself ሰዎች መቀየራቸው ብቻ ለውጥ አያመጣም። ለውጥ ስለማያመጣልን ነው። ምክንያቱም እዛው ላይ ነው ያንኑ ህዝብ ነው የምናገለግለው፣ እዛ ውስጥ ላይ አለ። ይሄ ሁሉ ለምን መጣ ካልን ብዙ ነገር ብንል የሰው ልጅ ሲጀመር በክፉ እሳቤውና በክፉ ምኞቱ ምክንያት ነው። ምክንያቱም የማይገባውን ለማግኘት ሲል ብዙ ነገር አድርጓል። ያንን ነገር ባደረገበት ላይ ደግሞ ወይ በፍርድ ቤት ወይ በገቢዎች ወይ በየትኛውም ቦታ ላይ ብትሄዱ ይዋሻል ሰው። በሃይማኖት አስራት በኩራት አስቦ አይከፍልም። በገቢዎች ላይ ስንሄድ ግብር አይከፍልም። ያስከፈለውን ሰው እንደ ጥላት ይቆጥራል። በቦታ ላይ ገፍቶ ያጠረውን ገፍቶ የሰራውን ያስፈረሰውን ሰው አሁንም እንደ ጥላት ይቆጥራል። ይሄ ሁሉ ጥላት ያበዛው ሰውየው በራሱ ነው። የሰው ገንዘብ ተበድሮ ወይም አበድሮ በዛ ሰጣ ገባ ላይ እውነቱ ስለተፈረደበት አካኪ ዘራፍ ብሎ የተነሳ አማጺ እኮ ነው ያለው። አሁን እኮ የተሳካለት የሚገባውን የያዘ በሰውኛ በሰው ስልጣን ላይ ያለ ሰው እኮ እንደዚህ አይነት ችግር ውስጥ አይገባም። ከገባም ደግሞ ወዲያው ይደነግጣል፣ ህሊናው ይጮሃል፣ ይመለስ ነበር። አሁን እያንዳንዱ ሰው ስታይ ባህር ዳር ከተማ ላይ እኔ ባለፈው ሱቅ ጠየኩ። ሱቅ ስንት ነው? 40,000 ብር ምናምን ይባላል። ምንድን አለ እዚህ ሱቁ ላይ? ከዛስ ደግሞ የዚህ የቤቱ ባለቤት እኔ ተከራይቼዋለሁ አይደል?
40,000 የሚሉት
አንድ class በቃ አንድ ገበያ እንትን ሱቅ ለመከራየት።
ሱቅ ለመከራየት።
ከዛ ሌላው ምንድነው የገረመኝ፣ አንተ ተከራይተህ ቆይተሃል። ከዛ በኋላ ለቀኸዋል። እኔ ልከራይ ስመጣ ለቁልፍ እስከ 300,000 ብር ድረስ አምጣ። እንደዚህ አይነት ነገር ለምንድን ነው የመጣው? ይሄ ለቁልፍ ተብሎ ድለላ አይሉት ከድለላም በላይ አዲስ ህግ ነው። ለቁልፍ ሌላም ሰው ለቁልፍ ተብሎ 300,000 ብር ድረስ የሚጠየቅበትን ነገር አይቻልም።
የመንግስት ቤቶች ናቸው።
የግለሰብ ዝም ብሎ የግለሰብ በቃ አንተ ተከራይተው ነበር፣ ስትወጣ እኔ ልገባ ነኝ እዚህ ሱቅ እና እኔ ስመጣ በቃ እንደዚህ የገበያ አካባቢ ቦታ ነው።
ወሳኝ ቦታዎች ላይ ያሉ ማለት ነው። የገበያ ቦታ።
ግን 300,000 ለዛ ለቁልፍ ብሎ ቁልፉን ያልዛ ቁልፉን አልሰጥም ይላል ያ የሚወጣው ሰው ማለት ነው። እና ይህንን እንደ ባህል ተደርጎም ሰው ያን እየከፈለም ያለበትን ሁኔታ ሁሉ ሳይ መጨካከን በዝቷል። ሰበብ እየፈጠረ ነጋዴው የሚያደርገውን የምናይ ነው። ሁሉም ሰው በቻለው አቅም እንደዛ አይነት ነገር ነው። መማር ሳይሆን ወረቀት መግዛት አይነት እያልን የሄድንበት ስለሆነ አሁን ደግሞ እንዳንማር እንግዲህ ለዛ ህዝብ ሞትለታለሁ ብሎ የተነሳ ሰው ልጆቹ እንዳይማሩ መሳሪያ ሲቀስት፣ መድኃኒት እንዳያገኙ እንደዚህ ገበሬ ማዳበሪያ አጣ ብሎ ሰልፍ የጠራ ሰው ማዳበሪያ እንዳይሄድ መንገድ የሚዘጋ ሰው።
እንደው ምን ይመስላል እሱስ? እንደ ማዳበሪያም ሰልፎቹ ነበሩ፣ ማዳበሪያ ያስፈልጋል የሚል በሁሉም የሀገሪቱ አካባቢዎች እንግዲህ እንደዚህ የማዳበሪያ እጥረት ነበረ። ትምህርት እንደዚህ 53% የሚል የአማራ ክልል ትምህርት ቢሮ ህዝብ ግንኙነት ኃላፊው ባለፈው ሲገልጹ ነበር። የጤና ኬላዎቹ አለ ምን አለ እና በዛ ላይ ደግሞ አሁን በውይይት ላይ የተነሳ ያለው የመልካም አስተዳደር እጦት በጣም ወገቡን እንደሰበረው ህዝቡ በጣም እየተማረረ ልታገለግሉን አልቻላችሁም ይላልና እንደው ምንድን ነው የሚመስለው እስኪ እነዚህ ነገሮች?
የመልካም አሁን በቃ የመልካም አስተዳደሩም ሆን ተብሎ ነው። በቃ አሁን ባለፈው ገቢዎች ጋር እዛ መተማ ላይ ሄደን ነበረ። እዚህ ጋር ገምቶ የላከ የመኪና እንትን ነበር። እዛ ይከፈል ሲባል እኛ በራሳችን ነው የምንገምት አሉ። እሺ ክፈሉ ተባሉና ደግሞ ሲባሉ ወይ የሚፈልጉትን በግልጽ እንትን አይሉ በራሳቸው ገመቱ፣ ተቀበሉ። ከተቀበሉ በኋላ ደግሞ ሰውየው ካዘጋው 5 ዓመት በፊት ያዘጋውን የቫት ምናምን ፍቃድ አይ በቫት ነው ደግሞ የምንሰራ ብለው ደግሞ ሰውየው ነው ያዙት። እንዴ አዘግቼው የለ። ይህን ሁሉ ችግር የፈጠረው መልካም አስተዳደር ነው። በምንም አይነት ጥያቄ አይደለም። እንዳልኩ የቅድም እነዛ ብሶቶች ይሰበሰባሉ። ይህን ሁሉ እኮ ያመጣው አሁን መንግስትን እኮ የበለው ወይም መንግስት እንደዚህ የሚነቀንቀው ወይም የሚበጠብጠው እኮ እዛው ቤቱ ያለው ወይም ያችን ሽፋን አድርጎ ነው። እኔ ምን ያህል አሰቃየሁት፣ እኔ ምን ያክል አሸውትኝ፣ እንደዛ ነው እንጂ ምን ያህል satisfied እንዲሆን ያ ሰው እንዴት አድርጌ ላስደስተው። ይሄ መታዘዝ እኮ መታደል ነው። በሙያዬ እኮ ማገልገል እንደዚህ እንዴ በጣም ብዙ ነገር እኮ ነው። በእንትን ሁሉ የሕክምና ባለሙያ ላይ ምን ምን ስራ እንደሚሰራ፣ በትምህርት ባለሙያ ላይ ያለውን እንደዛ አሁን ያለው የመሬት ጉዳይ በቃ የመጀመሪያው የበሰበሰው ጉዳይ መሬት ላይ ያለ ነገር ነው። የመሬትና ከዛ ገቢዎችና ንግድና ፍቃድ ጋር ከዛ እንደ ፌዴራልም ደግሞ ሲታይ እነዚህ ከገቢ ጋር ተያይዘው አስመጭና ላኪነት ላይ ያለው የሚያውቀውና ቦታው ላይ ያለ ያ ነው። ከ hard currency ላይ አሁን የዶላርን ምናምን ሁሉ ስታየው በዚህኛው ጋር ያ እንዲጠፋ በዛኛው እንደዛ እንዲሆን እየተባለ ገፈቱን የሚቀምሰው ህዝብ ደግሞ ቢያንስ በመንገዱ ላይ እንኳ በሰላም ደግሞ እንዳይሄድ መደረጉ ነው አሁን የሚነደን እንጂ ያንማ የቤት ስራ አለበት መንግስት። መንግስት መስራት ያለበት አሁን ይሄ digitalized መሆኑ ምናልባት ያንን እንኳ ተቋቁሞ ለመሄድም አቅም ይጠይቃል። ያን የማሰልጠንም ብዙ ወጪ ቢጠይቅም ዲጂታል መሆኑ ይሄ ብዙ ሰው ይገላግላል ብለን ነው የምናምነው። አሁን ይሄ ከትራፊክ ቅጣት የሚሆን ከምንም ላይ ሊያስቀጡ የሚችሉ ህጎችን አለማሳየት። አሁን ደግሞ በሚዲያ ላይ እንግዲህ አዲስ ምንጭ ምን መስራት አለባት ብዬ የማስበው አንዱ በእኔ proposal ህግን የማሳወቅ ነው። ህዝብ ህግን የማወቅ እኔ ያለውን የጻፈው እንጂ ምን አገባኝ ብዬ ተቀጥቼ የምሄድበት ሁኔታ አለ። የመሬት አዋጆች፣ የምን የሊዝ ህጎች፣ የውርሶች፣ የወንጀል ህጎች እነዚህ ቀድሞ ሰዎች እንዲያውቋቸው ነው መደረግ ያለባቸው። ቃለ እግዚአብሔርም የፈጣሪ ቃልንም ደግሞ ህጎች በሰዎች ልብ ውስጥ ተቀምጠው ሰዎች ሳይሳሳቱ እንዲጠበቁ፣ እንዲድኑ፣ እንዲተርፉ እንጂ ካጠፉ በኋላ እንዲቀጡ አይደለም ህግ የተሰራው። ሰዎች ሰዎችን አስሮ አሁን የኛ እስር ቤት ላይ አሁን አንድ ሰው ከታሰረ እንዴት አይነት ስቃይ እንደሆነ እንግዲህ የምታውቁት ነው። በተለይ እነዚህ አነስተኛ የወረዳ የቀበሌ ምናምን እስር ቤቶች ላይ ብዙ አይነት ነገሮች አሉ። እዛ ውስጥ ገብቶ ሰውየው እውነትን ክዶ በቃ ተደጋጋሚ መታሰር ምንም ለውጥ የማያመጣ ምናምን ነገር እያደረጉ የሚያወጡበት
የመማረር እንደ ሁለት እንትን ሁለት ጊዜ ይጠቀሙበታል ይባላል። እና አንደኛው ያው ጉዳት መፈጸም ሰዎች ሁሉ እንዲገደሉ ይደረጋል ወይ እንዲጠፉ ይደረጋል ወይ ይደረግና መልሶ እንደገና አልቃሽ ሆነው ይመጣሉ ይባላል። በተለይ አሁን ከቅርብ ጊዜ ወዲህ እያየን ያለናቸው ነገሮች አሉ። በተለይ አማራ ክልል ላይ የተከሰተው ነገር ብዙ ነገሮችን አይናችን እንድንገልጥ አድርጓል። አሁን ወለጋ ላይ የሚገደል አማራ የለም፣ እንደዛ የሚባል ነገር የለም። ብዙ ብዙ ነገሮች የሉም። ጭራሽ እንደገና በቅርብ ጊዜ ደግሞ አልሆን ሲል እንደገና ትንኮሳዎች ሁሉ ተፈጽሟል። አፋን ኦሮሞ የሚናገሩትን ሄዶ የመግደል ነገር ከአንዴም ሁለቴ እንደዛ ነገር አጋጥሟል። እና ይሄ ደባ ያው ፖለቲከኞች ናቸው ጥቂት በጣት የሚቆጠሩ እየተጠቃቀሱ የሚያደርጉት ነገር ነው። እና እንደው እሱን የሚመለከቱ ስለነበረ የተወሰነ ነገር ብለውበት የመጨረሻን ጥያቄ ይኖረኛል። ወደዛ እንሄዳለን።
አዎ፣ አይ ቅድም ያልኩ ምንድነው ስኳድ አሁን ሀገራዊ ጥላቻን በዓለም ላይ ያለው በነገራችን ላይ አካሄዶች፣ አሰራሮች፣ እነዚህ ሀገር አጥፊዎች፣ ሀገር አፍራሾች፣ እነዚህ የህግ ባለቤትንን እኛ ነን ፊት አውራሪ የሚሉ ሰዎች በሙሉ ነውረኞች ያንን ነውራቸውን መሸፈኛውንም ምን ማላቸውን ሁሉ አዘጋጅተው ነው የሚመጡት። እና እዚህ ሀገር ላይ ያሉ ለሽብር የተመለመሉ ሰዎች በሙሉ በተመሳሳይ squad በተመሳሳይ አካሄድ ነው የሚሄዱ። ኢንቨስተራቸው ምናቸውም አንድ አይነት ነው። አሁን እዛ ጋር የሆነ ቦታ ላይ ሲደምቅ የሆነ ቦታ ጸጥ ይላል። እነሱ ያን ነገር ስለሚመሩት ይሄን ማወቅ ነው። ከዛ በተጨማሪ እነዚህ የገቡ ልጆች ደግሞ መጀመሪያ የትምህርት እድል ተብለው ውጭ ሀገር ልትሄዱ ተብለው ወይ እንደዛ እየተባሉ ነው፣ ወይም ከስደተኞች ካምፕ ነው የሚመለመሉት። እነዚህ በተለያየ ቦታ ላይ ሀገራቸውን እየገደሉ እንዲሞቱ የታዘዘባቸው ልጆች እነሱን ራሱ ነፃ የማውጣት ስራ መስራት ይኖርብናል ብዬ ነው የማምነው። ምክንያቱም መሪዎች ተዋቸው እነሱ አላቸው እንዳልኩ፣ መሀል ላይ ያሉት ግን ሂድ ተሰለፍ፣ ሂድ ምታ፣ ሂድ እንዲህ አድርግ እየተባሉ የሚታዘዙት ወደፊትም ወደኋላ መውጫ አጥተው በጣም በጭንቅ ላይ ያሉ ናቸው። ብዙ ቦታዎች ላይ እኔ ሳይ ብዙ ሰዎች ይመታሉ። እንደዚህ ሀሳብ የሚሰጡ ሰዎች እንደው አንድ አይነት መሆኑን የምታየው ከወያኔ ጋር ስትመጣ ማን የምትባለው ቦታ ናት ይህች አራት መስቀለኛ መንገዷ ወልዲያ አጠገብ ያለችው ማለት ነው። እሷ ቦታ ላይ ከመጡ በኋላ አዝመራ እያጨዱ ምናምን ምናምን ሲሄዱ ለምንድነው እንደዚህ የምናደርገው የሚሉ ሰዎች ሰብስበው ሰብስበው እነሱንም ገለው ሌሎችም በዛ ሾክ እንዲያደርጉና እንዲታዘዙ የተደረጉበት ታሪክ አለ። ከ200 በላይ ሰዎች ነው ተገደሉ የሚል መረጃ የነበረ በወቅቱ ማለት ነው። እና እዚህም ጋር አንድ ሰው እምቢ ሲል በቃ ይመታል። በሶማሌ ክልል ላይ ሄዶ ለትምህርት ነው ያሉት። ሳውዲ ሄደ የቁርአን ምናምን እንደዚህ ትሆናለህ አሉኝ ነው የሚል አንዱ ያለ ሸባብ የተማረከ ልጅ ሲናገር። ከዛ በኋላ ከቦታ እየራኩ ሲሄድ የእነሱም ጸባይ እየተቀየረ ሄደ ይላል። በቃ ማንገራገር እባክህ ትሄዳለህ ትሄዳለህ እያሉ እያንገራገሩ በቃ ወሰዱኝ፣ የሚፈልጉበት ቦታ ወሰዱ። ከዛ በኋላ እኔ ምንም ማድረግ አልችልም፣ መናገሩ ሁሉ አይችልም በቃ። እና እንደዛ እየሆነ እያለ ሲመጣ አጋጣሚ ሳይል ተኩስ ምን ሳሉ ድንገት ተያዙና ተማረኩ። በአልሸባብ በዚህ ገብቶ የነበረው ጊዜ ማለት ነው። እና የምናየው ምንድን ነው? ልጆች በዛ መልኩ ተታለው ይሄዱ፣ ተቀስቅሰው አማላይ ነገር ተነግሯቸው ይሄዱ፣ ተጠልፈው ይሄዱ፣ ምን ያሉ ብዙ ልጆች አሉ። ከስደተኞች ካምፕ ላይ ያሉ ሰዎች እኮ በነጻነት እንዳይንቀሳቀሱ የሚባሉት ያ እነሱን ባሰራው ህልውናቸው ሞታቸውን መዳናቸውን በዛ ሰው ሲሞቱም ይኸው ሞቱ ራብ ብሎ ፎቷቸውን ይሸጣል። ሲኖሩም ደግሞ እሱ ያላቸውን ነገር ተልኮ እንዲፈጽሙለት የሚደረግ ነው። እነ መስከረም አበራ እዚህ ደብረ ብርሃን ላይ የነበረው ላይ የሚመለምሉበት የነበረውን አይተናል።
ይሄ እንግዲህ ከሆነ በኋላ ነው። እኛ ከሆነ በኋላ እንኳን አለመማራችን ነዶኝ ነው አሁን የደገምኩት እንጂ ሰው ቀድሞ መረጃ አግኝቶ ቀድሞ በስሚ ስሚ እንዲህም ሊሆን ይችላል ብሎ ከታሪክ ተምሮ ሰው ራሱን ይጠብቅ ነበር። እኛ ከራሳችን ላይ ከደረሰብን መከራ መማር አልቻልንምና ልንማር ይገባል። እዛ ተቀምጦ እዚያ አዲስ አበባ የቀን ስራ የሚሰራውን አማራ የሆነ ሁሉ ለእኔ ይሰራል ብሎ የቀን ስራ ሰርቶ እንዳይበላ ማድረግ፣ በሽታውን መበከል፣ እዚህ ላለው ለድሃው ሰርቶ ለሚያድረው ልጅ ሁሉ መበከልና እነሱ ሁሉ እንዲታሰሩ ማድረግ ይሄ ነው ወይስ ነፃ አውጪ? እና እኔ ከቻል እንደነዛ አይነት ስሜት ያላቸውን እንትኖች በምንችለው አቅም ከቻል እርምጃ መውሰድ እነዛን ሰዎች ወይም አለመቀበል፣ እርምጃ ሲባል ወይም መምታት ወይ ምናምን አለም። እነዚህም በመተው፣ እነዚህም ባለማዳመጥ፣ እነዚህም በማግለል ብቻ የሚጠፉ ናቸው እስከ በሽታቸው ማለት ልክ እንደ ኮሮና አፍን ሸፍኖ እጅንም በጓንት እንደምንለው በሽታቸው እንዳይበክለን ከወንድማችን ጋር፣ ከሀገራችን ጋር፣ ከሕዝባችን ጋር በየትኛውም ላይ አክሳሪ በሆነ ነገር ላይ ጠፍተን እንዳንጠፋ።
በጣም ከልብ ነው የማመሰግነው። እንደ የመጨረሻ ጥያቄ ዛሬ በነገራችን ላይ ጉባለች ኢትዮጵያ ለማስተዋወቅ ነው ይዤ የመጣሁት እንጂ ይህን ሁሉ የምናገራለን ብዬ አላሰብኩም። ግን ከተገናኘን እንዳው ትንሽ እንደ የሆድ የሆዳችን እናውጋ በሚል እንደው አጠቃላይ ምስል እንዲሰጡንም እንግዲህ ማን ይናገር የነበረ ስለተባባልን ነው እና የመጨረሻ ሀሳብ እንዲሰጡ የፈለጉት የተለያዩ ሚዲያዎችን ይከታተላሉ በጣም እና እርስዎም አንድ ዩቲዩብ እንትን ነበሩት ያስተላልፉ ነበር። አሁን እንኳን ተወት ያደረጉት ይመስለኛል። በዚህ ላይ የማጠቃለያ ሀሳቦትን ይስጡና እንደ ሚዲያንም በተመለከተ እንዴት ነው መታየት ያለበት? ሚዲያ መቼስ ያስተምራል፣ መረጃ ይሰጣል፣ ያስተምራል፣ ማህበረሰብ ይቀርጻል እና ከዛ አኳያ ምን ታዘቡ ሚዲያዎች አካባቢ የሚለውን እንደው በትዝብቶት እንለያይ።
እሺ እንግዲህ አመሰግናለሁ። ለማንኛውም ሚዲያ እንግዲህ ከባለሚዲያዎች ብጀምር ባለሚዲያዎች ትልቅነትን በማሰብ ይሁን ትልቅነትን፣ አስተማሪነትን ለማዳን፣ ለመጥቀም፣ ለማንቃት፣ ሰዎችን ለመቀስቀስ፣ ተጠቃሚ ለማድረግና በ positive እንትኑ በቃ የሆነ ሰዎችን ዘመኑ ከሚበጀው ቴክኖሎጂ ጋር በማድረስ ሰዎች በቻሉት አቅም ራሳቸውን ነቅተው እንዲጠብቁ፣ እንዲጠቀሙ፣ እንዲጠቃቀሙ የሚያስችሉ ዘገባዎች ላይ ትኩረት መስጠት፣ አስተዋይ መሆን፣ አንድን ነገር ከምንናገረው ይልቅ ባንናገረው የሚጠቅም ከሆነ አለመናገር፣ ተናግረነው ደግሞ የሚመጣውንም ጥፋት እንደዚሁ ጥቅሙን ላይ እንደምንመሰጋገን ሁሉ ጥፋት ቢመጣም ደግሞ መጠየቅ፣ ይህንን ሁሉ የኃላፊነት ስሜት በኃላፊነት በተሞላበት ስሜት ዘገባዎችን ያሟላ እንዲሆን ሚዲያዎች ሁሉ ይህንን አይነት ባህሪ ቢላበሱ፣ በኃላፊነት ስሜት እኔ ብሆን እኔ ልጅ ላይ እንዳይሆን ምናምን ነገ እንዲሁ መመስገንን እንጂ መወቀስን መረገምን የማያመጡ ስራዎችን ለመስራት ባለሚዲያዎች በሙሉ ሊተጉ ሊያስቡ ይገባል እላለሁ በግሌ። Audience ኡ ወይም ደግሞ አድማጭ ተመልካች ደግሞ መርጦ መጠቀም፣ የተገኘ ሁሉ አይበላም፣ የታየ ሁሉ የተገኘ ሁሉ አይበላም። እንዴ ለእኔ ምን ያስፈልገኛል? በእድሜ ባለሁበት ጠዋት ሲሆን ጠዋት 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 ሲሆን መዝሙር አለ፣ ልክ የጸሎት እንትኖች አሉ። ማታ ሲሆን ደግሞ እንደዚህ ሊሆን ይችላል። ስለዚህ በሆነ ወቅት ላይ ሊያስፈልገን የሚችለውን አይነት እንጂ ሁልጊዜ መጥፎ ነገር ሰው ራሱን ከመገበ ትልቁን አእምሮውን፣ ቀልቡን፣ ሕሊናውን በመጥፎ ካቆሸሸ ያ ሰው ሰማያዊም ምድራዊ ሕይወቱ ሊበላሽበት ስለሚችል መርጦ በመስማት የተሳሳተ ጋዜጠኛ ወይ ባለሚዲያ እንኳ ቢሆን መመለስ ሁሉ ስለሚያስችል፣ ትልቅነትም ማለት አድማጭ ተመልካች ትልቅ ሆኖ ነገሮችን እየለካ ይሄን ከምን አንጻር ይሄን እንዴት ለማን በምን የሚሉ ነገሮችን በማድረግ በጣም በጥንቃቄ ሊያደምጥ ይገባል። በተለይ አንዱ ቢያጠፋ ከሆነ ሁለታችንም አጥፍተን ነው። Audience ኡም ጋዜጠኛውም ላይ ነገሮች በሁለቱም ላይ በጥፋት ስለሄዱ እንጂ እኮ አንዱ አንዱን guide ያደርገው ነበር። ጋዜጠኛው ወይም ሚዲያ ላይ ያለው በሙሉ በኃላፊነት ቢናገር ህዝቡን ወደ ጥሩ ማምጣት ይችላል። ወይም ህዝብ ወይም አድማጭ ተመልካቹ ደግሞ መጥፎውን ባይሰማ ጥሩ ወደ መስራት ሰውን መመለስ ይችል ነበር። ስለዚህ ሁልጊዜም እንደዚህ አይነት የገዥነት፣ የአሸናፊነት፣ የትልቅነት፣ የለኪነት፣ የአስተካካይነት እንጂ ሰዎች እንደው በሰበሩት አብረን ባንሄድ እላለሁ። ትልቅነታችንን
በጣም በጣም በእውነት በጣም ከልብ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
እግዚአብሔር ያክብርልኝ እላለሁኝ። ክቡራና ክቡራት የአዲስ ምንጭ ቤተሰቦች የሀቅና ሳቅም እኮ ልል እኮ ይከጅለኛል አንዳንድ ጊዜ ከአቤ የአቤም እየመጣ እንግዲህ ያው አንድ ቤተሰብ ነን። ሰላማችሁ ይብዛ። ይህ የተወዳጅ እንግዳ መርሃ ግብራችን ነው የተመለከትነው። ጉባለች ኢትዮጵያ አቶ ስለሺ ቢተው ጉባለች ኢትዮጵያ ብለን ስለምናውቃቸው ነው። እንግዲህ የነበረን ቆይታ ይህንን ይመስላል። ከመውጣታችሁ በፊት ሁላችሁም like ማድረጋችሁን አትርሱ። እነዚህ መልእክቶቻችን ለብዙዎች እንዲደርሱና እንዲደመጡ ማለት ነው። ትውልዱን የሚያስተምሩ ነገሮችን ለማስተላለፍ ሞክረናል።
በቀጣዩ ሳምንት ከሌላ እንግዳ ጋራ፣ ከሌላ ተወዳጅ እንግዳ ጋራ እንመጣለን። እስከዚያው መልካም ቆይታ።
ከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት።
ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ የመጣን ሀገር ወዳድ፣ ሀገር አፍቃሪ የሆንን ኢትዮጵያን ነን። ይሄን በተግባር፣ በግልጽ፣ በጀብድ አሳይተናል። ስለዚህ አገራችን ከገባችበት ሰጣ ገባ ውስጥ በፊት ካሳየነው ጀግንነት፣ ወኔ፣ ጀብድ በላይ ለማሳየት ሁላችንም ከዚህ አገግመን በድጋሚ ግንባር ተመልሰን የወጋትን የበላትን አባረን አሳደን አንገቱን ቀልተን ለአማራ ለመስጠት በአንድነት በጥንካሬ ወደፊት፣ ወደፊት፣ ወደፊት! ራን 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 ራን። እኛ ከዚህ በኋላ በብሔር፣ በሃይማኖት፣ በተለያየ ገንዘብ ሳንሸወድ ሁላችንም ከዚህ በፊት የተሸወድነው ይበቃናል። አሁን አሁን ተፈቃቅረናል፣ ተዋደናል። አንድነታችንን ያላዩ አይተው፣ ያልሰሙ ሰምተው ሳንመጣ ሳንመጣ በጊዜ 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 ወደ ሀገራቸው ወደ ሀገራቸው ራንራን ራንራን። በአንድነት በፍቅር ሆነን ሌላ ታሪክ ለማስመዝገብ ሁላችንም በጥንካሬ በጀግንነት መንፈስ ተያይዘን እጅና